በዞኑ እየተፈጸመ ያለውን የደን ጭፍጨፋ ለመከላከል ባለድርሻ አካላት በትኩረት ሊሰሩ እንደሚገባ በምዕራብ ጎንደር ዞን አካባቢና ደን ጥበቃ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ የደን ጭፍጨፋን ለመከላከል በሚያስችሉ ጉዳዮች ከባለድርሻ አካላት ጋር በገንዳ ውሃ ከተማ መክሯል። ቴዎድሮስ ደሴ።
ምዕራብ ጎንደር ዞን ከ1.9 ሚሊዮን ሄክታር በላይ የቆዳ ስፋት ሲኖረው ከ759 ሺህ ሄክታር በላይ የሚሆነው መሬት በደን የተሸፈነ ነው። በዞኑ ለስነ ሕይወታዊ፣ ስነ ምህዳራዊና ኢኮኖሚያዊ ፋይዳ ያላቸው ከ86 በላይ የተለያዩ የዛፍ ዝርያዎች እንደሚገኙ የዞኑ አካባቢና ደን ጥበቃ ጽሕፈት ቤት ኃላፊ አቶ ደግነት አበበ ገልጸዋል። ይሁን እንጂ የደን ሀብቱንና ብዝሃ ሕይወቱን በማልማትና በመጠበቅ ረገድ ሰፊ ክፍተት እንዳለ ነው የሚያነሱት።
ከፍተኛ ጠቀሜታ ያላቸው ተብሎ የሚጠቀሱት እነ ዋሊያ መቀር፣ እነ ዲዛ፣ ዞቤ፣ ወንበላ የመሳሰሉት በጣም ሌላ አካባቢ የማይገኙ፣ እኛ አካባቢ ላይ ብቻ የሚገኙ፣ በቀላሉ ልናለማቸው ልንመልሳቸው ማንችላቸው ዛፎች ካደር ካደር በጣም በከፍተኛ ሁኔታ አደጋ የተደቀነባቸው ዛፎች ናቸው። ህብረተሰቡ እነዚህን ዛፎች በመንከባከብ፣ በመጠበቅና ከዛፎቹ የሚገኘውን ኢኮኖሚ ጥቅም በአግባቡ ከመጠቀም ጋር ተያይዞ ገና በጣም በርካታ የሚቀሩ ስራዎች አሉ።
ለግጦሽ፣ ለእርሻና ለቤት መስሪያነት በሚል በአልሚ ባለሀብቶች፣ በሞፈር ዘመቱና በነዋሪዎች መጠነ ሰፊ የደን ጭፍጨፋ እየተፈጸመ ነው ያሉት ኃላፊው፣ ይህንን ለማስቆም የደን ግብረ ኃይሉን ጨምሮ ሌሎች ባለድርሻ አካላት በትኩረት ሊሰሩ ይገባል ብለዋል።
እነዚህን ዛፎች በቀጣይ በተሻለ መንገድ ለመንከባከብ፣ ለመጠበቅ የአንድ ተቋም ወይም የሆነ የአንድ ግለሰብ ብቻ ተግባር አይደለም። በሁሉም አካል ርብርብ የሚጠበቅ ስራ ነው። ሌሎች የሚመለከታቸው አጋር ተቋማት አሉ፣ የፍትህ ተቋማት አሉ፣ የጸጥታ ተቋማት አሉ፣ የሃይማኖት አባት፣ የሀገር ሽማግሌዎች በዚህ ዘርፍ ላይ እየገጠመ ያለን ችግር ለማስተካከል በቅንጅት በአንድ ላይ ስራ መስራት ይጠይቃል ማለት ነው።
የደን ግብረ ኃይል ከሆኑ ተቋማት የመተማ ወረዳ ፖሊስ ጽሕፈት ቤትና የምዕራብ ጎንደር ዞን ፍትህ መምሪያ ተጠቃሽ ናቸው። ታዲያ በደኑ ላይ ጉዳት የሚያደርሱ ወንጀለኞችን በደን አዋጁ መሰረት የፍርድ ውሳኔ ለመስጠት መሰረታዊ ችግሮች እንዳሉ የሁለቱ ተቋማት ኃላፊዎች አንስተዋል።
አንዳንድ ያሳስረው ይጠፋሉ፣ በዋስ ይወጣሉ፣ ማስረጃ ይጠፋል። ባለሀብቱ መሬቱን የጨፈጨፈው ያስጨፈጨፈው ሰው አከራይቶ ወይም ገበሬ ቀጥሮ ይጠፋል። በዋናነት ያስጨፈጨፈው ዋናው ባለቤቱ ላይ ትኩረት ያለማድረግ፣ ዝም ተጠያቂ ያለማድረግ መሰረታዊ ችግር እንዳለ ገምግመናል። ክሱንም ቢሆን በተፋጠነ መንገድ አቅርቦ ያለማስቀጣት።
እነዚህ ሰዎች የመጡት ሞፈር ዘመት ነው። በዚህ መካከል በዋስትና ከተለቀቁ በኋላ ቀጥታውን እንያዛለን በሚል ፍርሃት ቀጥታ ወደ ሀገራቸው ይሄዳሉ። በዚህ ልክ ውሳኔ ሳያገኝ ይቀራል። ሁለተኛው የምስክርና የከሳሽ ችግር ነው። ባለቤቱ የተፈጥሮ ሀብት ባለቤት ክሱን ከሶ ቀጥታ በአፋጣኝ ያለማቅረብ፣ ለምስክርነት ኑ ስትላቸው ያለመምጣት፣ ማንዛዛት። በዚህ ልክ ነው ተፈጥሮ ሀብቱን መንከባከብ ያልቻልን።
በማስረጃ ጥፋተኛ ተብለው የመጡ የወንጀል መዝገቦችን በመመርመር ተገቢውን የፍርድ ውሳኔ እየሰጠን ነው ያሉት የግብረ ኃይል አባላቱ በቀጣይ ተቆራርጦ ለመስራት ቁርጠኛ መሆናቸውን አረጋግጠዋል።
ግንዛቤ ከመፍጠር በዘለለ በሕግ ጭምር ተጠያቂ ለማድረግ ጥረት እየተደረገ ነው ያለ። በተለይ ባለፈው ዓመት የተሻለ ነገር ተሰርቶ ወደ 27 አካባቢ መተማ ወረዳ እንኳን መዝገቦች ውጤታማ ማድረግ ተችሏል እና ይህምን በቅጣት ደረጃ በስራት ቅጣት ወደ 14 ግለሰቦች መተማ ወረዳ ላይ ተቀጥተዋል።
ሲቀጡ ያው እንግዲህ መመሪያ አለ። በመመሪያው መሰረት ነው መርማሪው ፈጣን የሆነ ምላሽ ሲሰጥ ቀጥታ ለአቃቢ ሕግ እናቀርባለን። ፍርድ ቤት ውሳኔ ይሰጣል። ከምስክሩ የተጠናከረ ከሆነ እስከ 20 ዓመት፣ እስከ 18 ዓመት፣ እስከ 10 ዓመት በዚህ level የሚያቀጣበት አጋጣሚ ይፈጠራል።
Specially የምርመራ የስራ ሂደቱን ታሳቢ አድርገን።